አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በ1970 ዓመተ ምህረት በዚያድ ባሬ የሚመራው የሶማሊያ ጦር ኢትዮጵያን በመውረሩ ሁሉም ዳር ድንበሩን ለማስከበር በዘመተበት ወቅት የኪነ ጥበብ ባለሙያዎችም እኛም በሙያችን ጠላትን እናባረራለን ብለው ደጀኑን ሰራዊት ለማነቃቃት ድሬዳዋ ተገኙ። ከተገኙት ድምፃውያን መካከል ጥላሁን ገሰሰ በቁምጣ ሱሪ ባዶ እግሩን ጋሻ ጦርና ጎራዴውን ይዞ ግንባሩ ላይ የኢትዮጵያን ሰንደቅ ዓላማ አስሮ ለደጀኑ ሰራዊት መድረኩ ላይ ወጥቶ አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት ሲል ስቴዲየሙ ጸጥ አለ። ሁሉም በልቡ የሀገሩን ነጻነት ለማረጋገጥ ለራሱ ቃል ገባ። እውነት ነው፣ አጥንት የሚከስከስ ደም የሚፍሰስላት አገሬን ጭራሽ አይደፍራትም ጠላት በማለት በወኔ ተነሳሱ። ጥላሁን ከመድረኩ ላይ ዘፈኑን ቀጠለ። የሀገሬ ጀግኖች ሴት ወንዱ ታጠቁ፣ ከእንግዲህ ለጠላት አንተኛም ንቁ ሲል ስቴዲየሙ በጩኸት ተደበላለቀ። ነቅተናል፣ መጥተናል፣ ለኢትዮጵያ ክብር ዘብ ቆመናል በማለት መሳሪያቸውን ከፍ አድርገው ወኔያቸውን አሳዩት። ዝግጁነታቸውን አረጋገጡለት። ጥላሁን ገሰሰ ጀግንነት እንደሆን የአባቶቻችን ነው ሲል የድሬዳዋ ስቴዲየም ድብልቅልቁ ወጣ። በወኔ የተሞላው ለሀገሩ ዳር ድንበር መከበር የተሰለፈው ቦታው አልበቃለው። ጀግንነቱ ወኔው ልዩ ነበር። ኅብረታችን ጸንቷል፣ ድል መምታት የኛ ነው ሲል ድንገት የአየር መቃወሚያ አውቶማቲክ መሳሪያ ተኩስ አካባቢውን አናወጠው። ዘማቹ ወታደር በተጠንቀቅ ቆመ። ሙዚቃው ተቋረጠ። በአካባቢው ምንም አይነት ችግር እንደሌለ ሲታወቅ መሳሪያውን ማን እንደተኮሰ ሲፈለግ በጥላሁን ገሰሰ ዘፈን ስሜቱን መቆጣጠር ያቃተው የጠላትን የአየር ጥቃት ለመከላከል የተሰጠውን M37 አየር መቃወሚያ ኅብረታችን ጸንቷል ሲል ወኔው ገንፍሎበት የተኮሰው ሐጎስ ገብረ ሕይወት መሆኑ ታወቀ። ወዲያውም በቁጥጥር ስር ዋለ። ድርጊቱን በስሜታዊ ስህተት የፈጸመ መሆኑን የሰማው ጥላሁን ገሰሰ በወኔ የተኮሰውን ሐጎስን አሳዩኝ አለ። በእስር ላይ ሆኖ አገኘው፣ ተዋወቀው፣ የእጅ ሰዓቱንም ሸለመው። ለአለቆቹም ሄዶ ይህ ልጅ በወራሪው የዚያድ ባሬ ጦር ላይ ድልን ይጎናጸፋል፣ እንዳታስሩት በማለት በመጠየቁ ከቁም እስር ሊፈታ ችሏል። ጥላሁን ግን ሙዚቃው ከተቋረጠ በኋላ እንደገና ወኔ ቀስቃሽ ዘፈኑን ቀጠለ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። የሀገሬ ጀግኖች ሴት ወንዱ ታጠቁ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው፣ ኅብረታችን ጸንቷል፣ ድል መምታት የኛ ነው እያለ መድረኩን በወኔ ያደምቀው ጀመር።
አጥንት የሚከስከስ ደም የሚፍሰስላት ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
ውድ የአዲስ 1879 አድማጮች፣ ለምድረ ቀደምቷ ሀገራችን ዳር ድንበር መከበር ሁላችንም ዘብ መቆም ይጠበቅብናል። ከሀገርም በላይ ሀገር የሆነችውን ኢትዮጵያን ቀደምት አያቶቻችን ጠብቀው፣ አባቶቻችን ነፃነቷን አስከብረው እንዳቆይሉን ሁሉ እኛም የዛሬዎቹ ለነገው ትውልድ ዳር ድንበሯ የተከበረ፣ ሁሉም ዜጎቿ በእኩልነት የሚኖሩባት፣ በፍቅር በአንድነት ሀገር የምንገነባ እንሁን። ይህንንማ መቻጣ ነው ውዲቷን ሀገራችንን የለማች እንድትሆን በተሰማራንበት የሥራ መስክ እየለፋን እየደከምን እንገኛለን። በዚህ ደግሞ አጋፋሪ ተማመንብን፣ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።